እንደምን አደራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የሰኞ ማለዳ ሐምሌ 22 2016 ዓ.ም ዜናዎቻችን መደመጥ ጀመሩ። ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። በደቡብ ምዕራብ ኢትዮጵያ ሰራተኞች ለህዳሴ ግድብ ያዋጡት ገንዘብ የት እንደገባ አይታወቅም ስለመባሉ፣ በደራ ወረዳ ታጣቂዎች በፈጸሙት ጥቃት ሶስት ሰዎች መገደላቸው ስለመገለጹ፣ በመቀለ ከተማ እየተፈጸመ የሚገኘው የወንጀል ድርጊት ከአምናው በእጥፍ እንደሚበልጥ ስለመገለጹ፣ ከውጪ ኡጋንዳዊው የመብት ተሟጋች በእስር ቤት ውስጥ ወሲባዊ ጥቃት ተፈጽሞብኛል ስለማለቱ፣ በደቡባዊ ህንድ የሚገኙ ነዋሪዎች ካማላ ሀሪስ የአሜሪካን ምርጫ እንዲያሸንፉ ጸሎት እያደረጉ መሆኑን ስለመገለጹና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በደቡብ ምዕራብ ኢትዮጵያ ሰራተኞች ለህዳሴ ግድብ ያዋጡት ገንዘብ የት እንደገባ አይታወቅም ተባለ። በደቡብ ምዕራብ ኢትዮጵያ ክልል የተለያዩ ወረዳዎች የሚገኙ ሰራተኞች ለህዳሴ ግድብ ግንባታ እንዲውል ከደሞዛቸው ያዋጡት በርካታ ሚሊዮን ብር የት እንደገባ እንደማይታወቅ በኦዲት ተረጋግጧል ሲል ሪፖርተር አስነብቧል። የመገናኛ አውታሩ በዘገባው ከ2004 ጀምሮ በተለያዩ የክልሉ ወረዳዎች የሚገኙ ሰራተኞች ያዋጡትን ገንዘብና የህዳሴ ግድቡ ቦንድ ሽያጭ ላይ ልዩ ኦዲት እንዲደረግ መጠየቁ ተመላክቷል። ጥያቄውን ያቀረበው የክልሉ ርዕሰ መስተዳደር ጽሕፈት ቤት ሲሆን የኦዲት ሪፖርቱን ሐምሌ 15 ቀን 2016 ዓ.ም ለክልሉ ምክር ቤት አቅርቧል። ይህን ተከትሎ በክልሉ ከሰራተኞች ደሞዝ ተቆርጦ ከተሰበሰበው 33.8 ሚሊዮን ብር ውስጥ 18.3 ሚሊዮን ብር ወደ ህዳሴ ግድብ የባንክ ሂሳብ ገቢ ሲደረግ ቀሪው 14.9 ሚሊዮን ብር ገቢ አለመደረጉ በኦዲት መረጋገጡን ተገልጿል። በክልሉ የታርጫ ወረዳ ፋይናንስና ኢኮኖሚ ልማት ጽሕፈት ቤት ሰነድ ለማቅረብ ፈቃደኛ አለመሆኑን፣ የዳውሮ ወረዳ ፋይናንስና ኢኮኖሚ ልማት ጽሕፈት ቤት ደግሞ በወረዳው በ2010 ዓ.ም በተቀሰቀሰ ግጭት ሰነዶች እንደተቃጠሉበት በመግለጽ ሰነዶችን ባለማቅረቡ ኦዲት ማድረግ እንዳልተቻለ የክልሉ ዋና ኦዲተር ገልጸዋል። በሌላ በኩል በክልሉ የሚገኙ የኦሞ ባንክ ስድስት ቅርንጫፎች ከህዳሴ ግድብ ቦንድ ሽያጭ ምን ያክል ገንዘብ እንደሰበሰቡ ለማወቅ ማስረጃ አቅርበው ኦዲት እንዲያስደርጉ ቢጠየቁም ፈቃደኛ ሆነው አለመገኘታቸው ተመላክቷል። ከዚህም በተጨማሪ ለእያንዳንዱ ቅርንጫፍ ባንክ ምን ያክል ቦንድ እንደተከፈለና ምን ያህሉ ስራ ላይ እንደዋለ ተጠይቀው ለኦዲት ማስረጃ እንዳላቀረቡ ተገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በደራ ወረዳ ታጣቂዎች በፈጸሙት ጥቃት ሶስት ሰዎች መገደላቸው ተገለጸ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ በአካባቢው የሚንቀሳቀሱ ታጣቂዎች ፈጸሙት በተባለ አዲስ ጥቃት ሶስት ሰዎች መገደላቸውንና አንድ ነዋሪ መቁሰሉ ተገልጿል። ጥቃቱ የተፈጸመው የደራ ወረዳን ከአማራ ክልል ጋር በሚያዋስነው ኢሉ ጉዳ ጨፌ ቀበሌ ሐምሌ 17 ቀን 2016 ዓ.ም መሆኑን የጠቆሙት ነዋሪዎቹ በወረዳው ከሚገኙ ቀበሌዎች በአንጻራዊነት ብዙም ጥቃት የማይስተዋልበትና የተረጋጋ ነበር ብለዋል። ነዋሪዎቹ እንዳሉትም በአካባቢው በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በነበረው ግጭት አንድ የፖሊስ አባልም መቁሰሉን ተናግረዋል። በግጭቱ በአካባቢው ከሚገኙ ትምህርት ቤቶች የመጡና በፍቼ ከተማ በሚገኘው የሰላሌ ዩኒቨርሲቲ በመገኘት ከ2 ሳምንት በፊት የ12ኛ ክፍል ፈተናን የወሰዱ 400 የሚሆኑ ተማሪዎች ወደ መጡበት አካባቢ መመለስ አለመቻላቸውን አስታውቀዋል። ተማሪዎቹ ከደራ ወደ ፊቼ በሚወስደው መንገድ በአካባቢው የሚንቀሳቀሱ ታጣቂዎች እንዲሁም የመከላከያ ኃይሎች እርስ በርሳቸው በተደጋጋሚ የሚዋጉበት በመሆኑ አስቸጋሪ ነው ብለዋል። በጸጥታ ችግር መንገዱ ጥገና ተደርጎለት ስለማያውቅ ለመጓጓዝ እንደማያመች መናገራቸውን የአዲስ ስታንዳርድ ዘገባ ያመላክታል። በአካባቢው እየተባባሰ በመጣው የጸጥታ ችግር ሳቢያ በሺዎች የሚቆጠሩ የአካባቢው ነዋሪዎች ቤታቸውን ጥለው ተፈናቅለዋል። አብዛኛዎቹ ገበሬዎች ሲሆኑ መሬታቸውን ማረስ ባለመቻላቸውም ጥለው ተሰደዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከፍተኛ የጥሬ ገንዘብ እጥረት መኖር ኢትዮጵያ የዕዳ ጫናዋን እንዳታቃልል መሰረታዊ ችግር መሆኑ ተገለጸ። ኢትዮጵያ ያለባትን ዕዳ ለማቃለል በሚደረጉ ጥረቶች ውስጥ መሰረታዊ ችግር የሆነው ከፍተኛ መጠን ያለው የጥሬ ገንዘብ እጥረት መሆኑ ተገልጿል። ይህ የተነገረው Forum for Social Studies የተሰኘው ሀገር በቀል ተቋም ከኮሎምቢያ ዩኒቨርሲቲ Initiative for Policy Dialogue እንዲሁም Finance for Development Lab ጋር በመተባበር ባዘጋጁት የምክክር መድረክ ነው። በጉባኤው ላይ የቀረበው ሀሳብ እቅድ እንደ ኢትዮጵያ ያሉ ታዳጊ ሀገሮች ከዕዳ ጋር በተያያዘ እያጋጠማቸው ያለውን ሶስት ዋና ዋና ጉዳዮች አንስቷል። ቀዳሚው ጉዳይም የአየር ንብረት ለውጥና ታዳጊ ሀገሮች የሚገኙበት የዕዳ ቀውስ ትስስርን የሚመለከት ሲሆን የእነዚህም ሁለት ጉዳዮች ጥምረት የዕዳ ችግርን ማቃለል የሚያስችል አጠቃላይ መፍትሄ ለማግኘት የሚደረጉ እንቅስቃሴዎች ላይ እንቅፋት ሆኖ መገኘቱን ያብራራል። ሌላኛው ደግሞ ዓለም አቀፍ የገንዘብ ተቋማት ለታዳጊ ሀገሮች የሚሰጡት ገንዘብ ሀገራቱ ለራሳቸው ከመጠቀም ይልቅ ለግል አበዳሪዎቻቸውና የፓሪስ ክለብ በሚል ለሚታወቁት እንደ ቻይና ያሉ ትልቅ አበዳሪ ሀገሮች ከሚገኙበት የሀገሮች ስብስብ ውጭ ከሆኑ ሌሎች አበዳሪ ሀገሮችና ተቋማት የተወሰዱትን ብድሮች መልሶ ለመክፈል እያዋሉት መሆኑ ነው። ሶስተኛው ጉዳይ የዕዳ መክፈያ ጊዜ ገደቦችን ማራዘም ወይም የብድሩን ዋና ገንዘብ መጠን እንደ መቀነስ ያሉ የዕዳ ማቅለያ መንገዶችን በመጠቀም አገሮች ከገቡበት ቀውስ እንዲወጡ ማገዝ እንደሚያስፈልግ ያትታል ሲል ሪፖርተር ዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በመቀለ ከተማ እየተፈጸመ የሚገኘው የወንጀል ድርጊት ከአምናው በእጥፍ እንደሚበልጥ ተነገረ። በመቀለ ከተማ የተያዘው ዓመት ያለው የወንጀል ድርጊት ከአምናው ጋር ሲነጻጸር በ68% የሚበልጥ የወንጀል ተግባር መፈጸሙን የከተማዋ የሰላምና ጸጥታ ቢሮ አስታውቋል። በከተማዋ በ2015 የተፈጸሙት የወንጀል ድርጊቶች 2895 ሲሆኑ በተያዘው ዓመት ደግሞ 4735 የወንጀል ተግባራት መፈጸማቸውን ቢሮው ለሀገር ውስጥ የመገናኛ አውታሮች ገልጿል። ጸጥታና ሰላም ከሌለ ሁሉም የለም ያሉት የከተማዋ ከንቲባ ይትባረክ አማሃ ለጸጥታና ሰላም መጠበቅና የወንጀል ተግባር ለመቆጣጠር የሚያግዙ የደህንነት ካሜራዎች በተለያዩ የከተማዋ አካባቢዎች በመገጠም ላይ ናቸው ብለዋል። የትግራይ ጊዜያዊ አስተዳደር በህገ ወጦች ላይ እርምጃ መውሰድ መጀመሩን አስመልክቶ ያወጣውን መግለጫም ተከትሎ በከተማዋ የሚካሄደው ህግ የማስከበር ተግባር ተጠናክሮ ይቀጥላል ብለዋል። ከንቲባዋ ይህን ይበሉ እንጂ እስካሁን በምን የወንጀል ተግባር የተሳተፉ ምን ያህል እነማን ተጠርጣሪዎች በቁጥጥር ስር እንደዋሉ በይፋ አልገለጹም። የሰሜኑ ጦርነት ከመጀመሩ በፊት በከተማዋ የነበረው የሰላም ሁኔታ ከአሁኑ ጋር ሲነጻጸር ሰፊ ልዩነቶች እንዳሉትና ከምንጊዜውም በላይ የወንጀል ተግባራት ተበራክተው መምጣታቸው ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በጀልባ ተሳፍረው ሲጓዙ የነበሩ 19 ሰዎች ሕይወት ማለፉ ተገለጸ። ባሳለፍነው ቅዳሜ ከቀኑ 6 ሰዓት ገደማ ከዋግኽምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩት በግምት 26 ሰዎች ውስጥ 19 የሚደርሱ ሰዎች ሕይወታቸው ማለፉን ተነግሯል። የሰሃላ ሰየምት ወረዳ ዋና አስተዳዳሪ ሲሳይ ብሩ እንደገለጹት ከ26ቱ ሰዎች አንድ ሕፃንን ጨምሮ ሰባት ሰዎች በአስቸጋሪ ሁኔታ ውስጥ ሕይወታቸው ተርፏል ያሉ ሲሆን የሟቾች ቁጥር ከዚህ በላይ ሊሆን ይችላል ብለዋል። አደጋው ከደረሰ በኋላ የሟቾቹን አስከሬን ለመፈለግ በተደረገው ጥረት ዘገባው እስከተጠናከረበት ጊዜ ድረስ የሁለት ሰዎች አስከሬን ብቻ መገኘቱን ተናግረዋል። ዋና አስተዳዳሪው እንደገለጹት ሕይወቱ የተረፈው አንድ ሕፃን ከፍተኛ ጉዳት ስላስተናገደ ወደ ሰቆጣ ተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሲላክ የቀሩት ስድስቱ መሻ ጤና ጣቢያ ገብተው የሕክምና ክትትል እየተደረገላቸው ነው ብለዋል። ከ4 ዓመታት በላይ ከጥቅም ውጭ የሆነውና እስከ ሰኔ ወር መጨረሻዎቹ ድረስ ይጠናቀቃል ተብሎ የነበረው ከሳህላ ዝቋላ የሚገኘው የተከዜ ብረት ድልድይ በተያዘለት ጊዜ አለመጠናቀቁ የሰው ሕይወት መቅጠፉን እንዲቀጥል ምክንያት መሆኑን አቶ ሲሳይ ተናግረዋል። ዘገባው የአሚኮ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አብዛኞቹ ወላጆች ልጆቻቸውን የሚያስተምሩት በጦርነት መካከል እንደሆነ ተነገረ። አብዛኞቹ ወላጆች ልጆቻቸውን በጦርነትና በተለያዩ ሁኔታዎች እንደሚያስተምሯቸው የሪፍት ቫሊ ዩኒቨርሲቲና የእህት ኩባንያዎቹ ባለቤት ስራ አስኪያጅ አቶ ድንቁ ደያስ ተናግረዋል። አቶ ድንቁ ይህን የተናገሩት ከዓመታት በኋላ ወደ ሀገር ውስጥ በመግባት ከትላንት በስቲያ ሐምሌ 20 ቀን 2016 ዓ.ም ከተለያዩ ካምፓሶች ከ9000 በላይ ተመራቂዎችን ባስመረቁበት ስነ ስርዓት ላይ ነው። በመድረኩ ላይ ንግግር ያደረጉት ስራ አስኪያጁ ኢትዮጵያውያን ወላጆች በጦርነትና በብዙ ፈተናዎች ያስተማሯቸውን ወላጆች እንዳይረሷቸው መልእክታቸውን አስተላልፈዋል። ሪፍት ቫሊ ቅዳሜ ዕለት ያስመረቃቸው ተማሪዎቹ አዲስ አበባና የሸገር ከተማ ከሚገኙ 17 የዩኒቨርሲቲ ካምፓሶች በጤና፣ በቢዝነስና በማህበራዊ ሳይንስ፣ በቴክኖሎጂ፣ በቴክኒክና ሙያ በመጀመሪያ ዲግሪና በሁለተኛ ዲግሪ ሲማሩ የነበሩ ናቸው። በምረቃ ስነ ስርዓቱም ላይ አቶ ድንቁ ደያስን ጨምሮ በኢፌዴሪ የትምህርት ሚኒስቴርና የትምህርት ስልጠና ባለስልጣን ከፍተኛ የበላይ የስራ ኃላፊዎች፣ የክብር እንግዶች፣ የተመራቂ ቤተሰቦች ተገኝተውበታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የሰኞ ማለዳ ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጣቸውን ቀጥለዋል። ወደ አፍሪቃ ጉዳዮች እናልፋለን። ኡጋንዳዊው የመብት ተሟጋች በእስር ቤት ውስጥ ወሲባዊ ጥቃት ተፈጽሞብኛል አለ። ኡጋንዳዊው የመብት ተሟጋች ባሳለፍነው ሳምንት ከታሰሩ የቀድሞ ሰልፈኞች አንዱ ሲሆን እስር ቤት ውስጥ ሳለ በፖሊስ ወሲባዊ ጥቃት እንደደረሰበት ጠበቃው ተናግረዋል። ከ90 በላይ ወጣቶች የታሰሩም ሲሆን የተወሰኑት ሕዝብን አውከዋል የሚል ክስ ቀርቦባቸዋል። ወጣቶቹ በመዲናዋ ካምፓላ ሙስናን በመቃወም ድምጻቸውን ሲያሰሙ የታሰሩ ቢሆንም ከእስር ከተለቀቁት መካከል እስር ቤት ሳሉ ወሲባዊ ጥቃት እንደደረሰባቸው የገለጹም አሉ። ይህ የመብት ተሟጋች በስም ባይጠቀስም በከተማዋ ግን ከፍተኛ ቁጣን የቀሰቀሰም ሲሆን ፖሊስ የቀረበበትን ክስ አስተባብሏል ነው የተባለው። ፕሬዚዳንት ዩዌሪ ሙሴቪኒ በእሳት መጫወት ነው ብለው ማስጠንቀቂያ ቢሰጡም ባሳለፍነው ማክሰኞና ሐሙስ የተቃውሞ ሰልፎች ተካሂደዋል። በሙስና ስማቸው የተነሳው የኡጋንዳ ምክር ቤት አፈ ጉባኤ ስራቸውን እንዲለቁ ተቃዋሚዎቹ ጠይቀዋል። አፈ ጉባኤዋ ክሱንም አስተባብለዋል። የኡጋንዳ ፖሊስ ወጣቶችን ብዙም ሳይርቁ አስቁሟቸዋል የተባለም ሲሆን ታዋቂ የቴሌቪዥን አቅራቢን ጨምሮ ወጣት የመብት ተሟጋቾችም ታስረዋል። የተወሰኑ ተቃዋሚዎች የተለያዩ ክሶች የቀረቡባቸው ሲሆን ቁጥራቸው ያልታወቀ ተቃዋሚዎች አሁንም በፖሊስ ቁጥጥር ስር ናቸው ተብሏል። ጠበቃ ኤሮን ኪዛ እንዳሉትም በእስር ቤት ውስጥ የተለመደ አይነት ጥበቃ ባይሆንም ደንበኛቸው በፖሊስ እስር ላይ ሳለ ወሲባዊ ጥቃት ደርሶበታል። ካምፓላ ያለው የአሜሪካ ኤምባሲም በፖሊስ ይዞታ ሳሉ ወሲባዊ ጥቃት የደረሰባቸው ሰዎች ጉዳይ ይመርመር፣ ተጠያቂነትም ይስፈን ብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በሶማሊያ የቱርክ ባህር ኃይል እንዲሰማራ ፍቃድ ተሰጠ። መንግስታዊው አናዶሎ ኤጀንሲ የቱርክ ጦር የጸረ ሽብርና የደህንነት ስራዎችን ለመደገፍና ሌሎች ስጋቶችን ለመቀልበስ ለ2 ዓመታት በሶማሊያ ይሰማራል ሲል ዘግቧል። የቱርክ ፓርላማ የሀገሪቱ ጦር ወደ ሶማሊያ እንዲሰማራ ፍቃድ ይስጥ እንጂ ምን ያክል ጦርና መቼ ወደ ሶማሊያ እንደሚያቀና ያለው ነገር የለም። የቱርክ ባህር ኃይል በሶማሊያ የሚያሰማራው ሁለቱ ሀገራት ከጥቂት ወራት በፊት የደረሱበትን ወታደራዊ ስምምነት ተከትሎ ነው። የካቲት 1 2016 ዓ.ም አንካራና ሞቃዲሾ የመከላከያና የምጣኔ ሀብት ስምምነት መፈራረማቸው ይታወሳል። የዚህ ስምምነት ሙሉ ዝርዝርም ይፋ ባይደረግም በተለይ በመከላከያ ዘርፍ ቱርክ የሶማሊያን ባህር ኃይልን ለማጠናከርና የአገሪቱን የባህር ጠረፍ በጋራ ለመጠበቅ ከስምምነት መደረሱ ተነግሯል። በወቅቱ የሶማሊያው ጠቅላይ ሚኒስትር ሀምዛ አብዲ ባሬ ከቱርክ ጋር የተደረሰው ስምምነት የትኛውንም የሽብር ስጋትና በባህር ላይ የሚፈጸመውን ህገወጥ ድርጊቶችን ጨምሮ ከውጭ ሀገራት የሚፈጸምን ጥሰት እንዲሁም ስጋትን ለመከላከል ይጠቅማል ብለው ነበር። ይህ ስምምነት ከተፈጸመ ከጥቂት ቀናት በኋላም የካቲት 13 ቀን 2016 ዓ.ም የሶማሊያ ፓርላማ ስምምነቱን አጽድቆትም ነበር። ይህን ተከትሎ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብ መድረሷም ይታወሳል። የቱርክ ፓርላማ በበኩሉ ከፕሬዚዳንት ኤርዶሃን የሀገሪቱን ጦር ወደ ምስራቅ አፍሪካዊቷ ሀገር እንዲያሰማራ የሚጠይቀውን ሞሽን አርብ ሐምሌ 19 ቀን 2016 ዓ.ም ከተቀበለ በኋላ ምክር ቤቱ ሞሽኑን ሐምሌ 20 ቀን 2016 ዓ.ም አጽድቆታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የማለዳ ዜናዎቻችን ቀጥለዋል። ወደ ዓለም አቀፍ ጉዳያችን እናልፋለን። በደቡባዊ ህንድ የሚገኙ ነዋሪዎች ካማላ ሀሪስ የአሜሪካን ምርጫ እንዲያሸንፉ ጸሎት እያደረጉ መሆኑ ተገለጸ። በደቡባዊቷ ህንድ ከተማ ቼናይ ግዛት 300 ኪሎ ሜትር ርቀት ላይ የምትገኘው አነስተኛዋ መንደር ቴላሴንድ ድራምፑራም ነዋሪዎች የአሜሪካን ምክትል ፕሬዚዳንት ካማላ ሀሪስ የእኛ ወገን ናት ያሉ ሲሆን በመጪው ምርጫ እንዲያሸንፉ ለአማልክታቸው ጸሎት እያደረሱ መሆኑን ገልጸዋል። የዲሞክራቶች ፕሬዚዳንታዊ ተተኪ እጩዋን ምስል የያዘ ባነርም በመንደሯ ማዕከል ተሰቅሎ የሚታይ ሲሆን የካማላ ሀሪስ በእናታቸው በኩል ያሉ አያቶቻቸው የትውልድ ስፍራ ናት ብለውም የአካባቢው ነዋሪዎች ያምናሉ ነው የተባለው። በዓለም ላይ ሀያል በሆነች ሀገር ላይ እንዲህ የላቀ ስፍራ ላይ መቀመጥ ቀላል ነገር አይደለም ሲሉ የመንደሯ ነዋሪዎች ይናገራሉ። አክለውም በእውነቱ በእርሷ ኮርተናል። በአንድ ወቅት ህንዶች በባዕድ ሀገራት ይገዙ ነበረ። በአሁኑ ጊዜ ደግሞ ህንዶች ሀያላን ሀገራትን እየመሩ ነው ሲሉም ለቢቢሲ ተናግረዋል። ካማላ ሀሪስ በተለይም ለህንዳውያን ሴቶች ኩራት ሆነዋል ሲሉ የገለጹት ነዋሪዎቹ ሁሉም ሰው ያውቃታል፣ ልጆችን ጨምሮ እህቴ፣ እናቴ እያሉ ነው የሚጠሯትም ብለዋል። መሰረቷን ስላልዘነጋች ደስ ብሎናል፣ ደስታችንም እየገለጽን ነው ሲሉም ነው የተደመጡት። ካማላ ሀሪስ በአሜሪካ ታሪክ ውስጥ የመጀመሪያዋ ሴት ጥቁርና የኤስያ ዝርያ ያላቸው ምክትል ፕሬዚዳንት ሆነው በአውሮፓውያኑ 2020 ነበር ወደ ስልጣን የመጡት።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 በሰኞ ማለዳ ሐምሌ 22 2016 ስታደምጧቸው የቆያችሁት ዜናዎቻችን ይህን ይመስሉ ነበር። ዋና ዋና ጉዳዮችን እናስታውሳችሁ። በደቡብ ምዕራብ ኢትዮጵያ ሰራተኞች ለህዳሴ ግድብ ያዋጡት ገንዘብ የት እንደገባ አይታወቅም ስለመባሉ፣ በደራ ወረዳ ታጣቂዎች በፈጸሙት ጥቃት ሶስት ሰዎች መገደላቸው ስለመገለጹ፣ በመቀለ ከተማ እየተፈጸመ የሚገኘው የወንጀል ድርጊት ከአምናው በእጥፍ እንደሚበልጥ ስለመገለጹ፣ ኡጋንዳዊው የመብት ተሟጋች በእስር ቤት ውስጥ ወሲባዊ ጥቃት ተፈጽሞብኛል ስለማለቱ፣ በደቡባዊ ህንድ የሚገኙ ነዋሪዎች ካማላ ሀሪስ የአሜሪካን ምርጫ እንዲያሸንፉ ጸሎት እያደረጉ መሆኑን ተገለጸ። የሚሉ ጉዳዮችን አሰማናችሁ። ሌሎች የጣቢያችን መሰናዶዎች መደመጣቸውን ይቀጥላሉ። መልካም ቀን ይሁንላችሁ።